እስቲ ከፍ ያለ እልልታ ጭብጨባ ለእግዚአብሔር ይገባዋል። አሁን እንጀምራለን። ይኩነኒ በከመ ትቤለኒ፣ ይኩነኒ በከመ ትቤለኒ አለችኝ እናት በትሕትና፣ በሥጋም በነፍስም ንጽሕት ናትና፣ አለችኝ እናት በትሕትና፣ ድንግል በክልኤ ንጽሕት ናትና። ይኩነኒ በከመ ትቤለኒ፣ ይኩነኒ በከመ ትቤለኒ አለችኝ እናት በትሕትና፣ በሥጋም በነፍስም ንጽሕት ናትና፣ አለችኝ እናት በትሕትና፣ ድንግል በክልኤ ንጽሕት ናትና። እጃችሁን። የአዳም ቃል ኪዳን መፈጸሚያው ሲደርስ ላከው ገብርኤል ወደ ቤተ መቅደስ። በእግዚአብሔር ሕሊና ተስላይ ነበረች። ከሰማይ የመጣ ቃሉን ተቀበለች። ዳግሚት ሰማይ አርያም ሆነች። ይደረግ ብላ በትሕትና ተቀበለች። ይኩነኒ በከመ ትቤለኒ፣ ይኩነኒ በከመ ትቤለኒ አለችኝ እናት በትሕትና፣ በሥጋም በነፍስም ንጽሕት ናትና፣ አለችኝ እናት በትሕትና፣ ድንግል በክልኤ ንጽሕት ናት። እልልታ፣ እልልታ፣ እልልታ። ማርያም ሆይ አትፍሪ ብሎ እያረጋጋት፣ ካንቺ የሚወለደው መድኃኒት ነው አለ። ወንድ ስለማላውቅ ይህ እንዴት ይሆናል ብላ ጠየቀችው። ድንግልን ደንቋታል። ከሴቶች መሃል አንቺ ልዩ ነሽ፣ በሕግ ሳይሆን በድንግልና ትወልጃለሽ። ይኩነኒ በከመ ትቤለኒ፣ ይኩነኒ በከመ ትቤለኒ አለችኝ እናት በትሕትና፣ በሥጋም በነፍስም ንጽሕት ናትና፣ አለችኝ እናት በትሕትና፣ ድንግል በክልኤ ንጽሕት ናት። ጭብጨባ ይገባታል። ሕይወት ሊቀዳባት አድሯል በማኅፀኗ፣ አይኖርም ከእንግዲህ የሔዋን መርገሟ። የሐዲሱን ኪዳን አዲስ ብስራታችን ምክንያተ ድነት አለች እናታችን። ቃል ይፈጸም ይደረግ ብላ ታምር ተሰማ ኢየሩሳሌም ናዝሬት ገሊላ።
ማዋጃት ከሴቶች መሃል አንቺ ልዩ ነሽ፣ በሕግ ሳይሆን በድንግልና ትጸንሻለሽ። ይኩነኒ በከመ ትቤለኒ፣ ይኩነኒ በከመ ትቤለኒ አለችኝ እናት በትሕትና፣ በሥጋም በነፍስም ንጽሕት ናትና አለችኝ በትሕትና፣ ድንግል በክልኤ ንጽሕት ናትና። በኢያሪኮ መንገድ ስለምን ቁጭ ብዬ ብርሃን እጅግ ናፍቆኝ ከሰው ተከልዬ፣ የብርሃን ጌታ ወደ እኔ መጣና ዓይኔን በእጁ ዳሰሰ